እባላለሁ። ከመጣው ከወላይታ ሶዶ ነው። እዚህ ከ church ከጀመርኩ 3 ወር ነው። ገና ሲገባ መጽሐፍ ቅዱስ ስናገር ሰምቼ ለእህቴ እግዚአብሔር ሆይ ቃል ንገረኝ፣ እኔ የምፈለገው እሱ ነው። እሷ ካመመች አንድ አመት ሆኖለኛል። 13 አመት ነሐሴ ወር ነው ያመመች። እግዚአብሔር ሆይ ተናገር ያልኩ መጣውና መጨረሻ ላይ ቃሉ አስተምሮ በኋላ ላይ በሰንሰለት የታሰረው ነገር አለ፣ እሱ ያለው ማንም ሰው መፈታ አይችልም፣ ግን እግዚአብሔር ይፈታል አለ። እህቶቼ ሆይ ይሄ ቃል ለእኔ ነው የተናገረው፣ ለእናንተ አልተናገርኩትም፣ ግን ውስጤ በጣም ቆስሎኛል። እህቴ እኮ በጣም የኔ ታናሽ ናት፣ በጣም አመመች። ልብሷ ጥላ ነው የምትሄደው። ልብስ ምናምን አልለብስም ለወንድሞቼ ለእህቶቼ እምቢ አለች፣ ለእናቴ እምቢ አለች ብዬ ተናገርኩትም እና ቃሉ ስናገር በቃ በጣም የታሰረ ነገር ስታይ እሷ በሰንሰለት ነው የታሰረች። እምቢ አለች። በሰንሰለት ስታሰር ትፈታለች፣ ትወጣለች እና በሰንሰለቱ ተቆልፋ ነው የምኖረው። በዚህ ደግሞ ምንድን ነው ፈጣሪ ያደረገው እና ለምንድን ነው እንደዚህ እየፈተነ? በዛን ሰዓት ምርቃት ነበረና በቃ እኔ አልመረቅም፣ ለምን አባቴን ሞቷል፣ እህቴ በጣም የታመመች ነው፣ እንዴት ሆናለሁ ብዬ ስመጣ እዚህ church ሲገባ ቃል ሁሉም ለእኔ ነው የተናገረው። ግን ሕፃን ልጅ ይመስላለሁ፣ ግን ብዙ ነገር ነው የተፈተነውና ቃሉ ሲናገር በቃ እህቴ ትፈታለች፣ ይሄ ቃል ለእሷ ነው የተናገረው፣ በሰንሰለት ነው የታሰረች፣ ትፈታለች ብዬ ተቀበልኩትና ማታ ደግሞ ሲመጣ ሰኞ ጠዋት ጥሩ ነገር አዲስ ነገር ትሰማለው ብላችሁ አንዳችሁ ያዛችሁ ተናገረው አለ። አዲስ ነገር ሰማለው ብዬ ተናገርኩት። ሰኞ ጠዋት ደውላ እኔ ድኛለሁ፣ ተሽላለሁ።
ለሌሎች አሁን ግልጽ እንዲሆን የሚያማትን ምን እንደሆነና ለምን ያህል ጊዜ ያማት እንደነበር ግልጽ አድርገሽ ንገሪያቸው።
ጭንቅላቷ ነው ማማት። በቃ እንደ እብድ ናት ማረጋት። ልብሶ ምንም አልለብስም። ትምህርቷን አቆማለች። ዘጠነኛ ክፍል ነበረች፣ አቆማለች። አገልግሎት ታገለግላል ነበረች፣ ታቆማለች። ግን አሁን አገልግሎቷን ጀምራለች። እሷን ድናለች። ቤተሰቦቹም ደህና ሆኑ። ሁሉም ነገር ተስተካክሎ ከዚህ
ለጌታ ክብር ስጡ። እስራትን የሚፈታ ጌታ ነው። በጌታ በኢየሱስ ስም ኃይል ይሆንላችሁ። ጸልያለሁ። እስራት ሁሉ ይፈታ፣ ፈውሷ የጸና ይሆን በጌታችን በኢየሱስ ስም። ይሄንን ተአምራት በኢየሱስ ክርስቶስም በሕይወቷ ላይ አጽንቻለሁ። አእምሯ በኢየሱስ ስም የነ ዳንኤል መንፈስ የጥበብ፣ የኃይል፣ የመገለጥ መንፈስ እንዲያርፍበት ጸልያለሁ። የልህቀት መንፈስ እንዲያገኘው ጸልያለሁ።